የታህሳሱ የመፈንቅለ መንግስት ሙከራ። የክቡር ዘበኛ ጦር አዛዥ የነበሩት ብርጋዴር ጀነራል መንግስቱ ንዋይና ወንድማቸው ግርማሜ ንዋይ ዋነኞቹ የግልበጣው ጠንሳሾች ሆኑ። ሌሎች ተባባሪዎቻቸውንም ከጎናቸው አሰለፉ። የደህንነት መስሪያ ቤቱ ኃላፊ ኮሎኔል ወርቅነህ ገበየውና አንዳንድ ወጣት ምሁራን ዋነኛ ተባባሪና ደጋፊዎች ሆኑ። መፈንቅለ መንግስቱን የጠነሰሱት እነ ብርጋዴር ጀነራል መንግስቱ ንዋይ የኢትዮጵያ ሕዝብ በአፄው ስርዓት ተበድሏል፣ ተረግጧል፣ ተጨቁኗል፣ ከዚህ ለመውጣትም ለውጥ ያሻዋል አሉ። አፄ ኃይለሥላሴ ለጉብኝት ወደ ብራዚል ማምራታቸውን እነ ጀነራል መንግስቱ ንዋይ የለውጥና የግልበጣ ውጥናቸውን ሥራ ላይ ለመዋል እንደ መልካም አጋጣሚ ቆጠሩት። 1953 ታህሳስ 4 ምሽት ላይ ቁልፍ ቁልፍ የንጉሡን ሹማምንትና ባለሟሎች ወደ ክቡር ዘበኛ ጽሕፈት ቤት ጠርተው ሰበሰቧቸው። ተጠሪዎቹን ሹማምንትም አገቷቸው። ገልባጮቹ ያሰለፏቸው ወታደሮች የገንዘብ ሚኒስቴርን፣ የብሔራዊ ባንክንና የሬዲዮ ጣቢያን ተቆጣጠሩ። በጀነራል መንግስቱ የሚታዘዙት የክቡር ዘበኛ ወታደሮች በከተማዋ የሚገኙ የሌሎች ክፍሎችን የጦር ሰፈሮች ከበቡ። የግልበጣው ጠንሳሾች አብዛኛውን የአዲስ አበባ ክፍል በእጃቸው እንዳስገቡ በያዟቸው በንጉሡ ልጅ አልጋ ወራሽ አስፋወሰን ድምፅ በብሔራዊ ሬዲዮ ጣቢያ በተሰራጨ መግለጫ የአፄ ኃይለሥላሴ መንግሥት መወገዱ ታወጀ። በዋነኞቹ ገልባጮች በብርጋዴር ጀነራል መንግስቱና በወንድማቸው ግርማሜ ንዋይ የተረቀቀውን ባለ 16 ነጥብ ማሳሰቢያ አከሉበት። የዘመኑ የዩኒቨርሲቲ ተማሪዎች ለገልባጮቹ ድጋፍ ሰልፍ ወጡ። የንጉሡም ታማኞች መፈንቅለ መንግስቱን ለማክሸፍ በብልሃት ፈጠኑ። የጦር ኃይሎች ኢታማዦር ሹም ሜጀር ጀነራል መርዕድ መንገሻ የሚመሩት የምድር ጦር ኃይል የክብር ዘበኞችን እንቅስቃሴ ለማኮላሸት ተንቀሳቀሰ። አክሻፊዎች የአየር ኃይሉን ከጎናቸው አሰለፉ። መፈንቅለ መንግስቱን የሚያወግዙ በራሪ ወረቀቶችም ተበተኑ። የፓትርያርኩ የአቡነ ባስልዮስ የውግዘት ቃልም ስለተበተነ የክብር ዘበኛ ሰራዊት ልቡ አፈገፈገ። ከየዳር አገሩ ግልበጣውን የሚያከሽፉ የጦር ሰራዊቱ ወታደሮች በብዛት ወደ አዲስ አበባ ስለመጡ የኃይል ሚዛኑ ወደ አፄ ኃይለሥላሴ ደጋፊዎች አጋደለ። እነ ጀነራል መንግስቱ ንዋይ ሙከራቸው ወደ መክሸፉ ማዘንበሉን ሲረዱ በገነተ ልዑል ቤተ መንግሥት ካገቷቸው ሹማምንት መካከል የመከላከያ ሚኒስቴሩን ራስ አበበ አረጋይን ጨምሮ 15 ባለሥልጣኖችን ረሸኑ። የግልበጣ ሙከራው ተባባሪ የፖሊስ አዛዡ ጀነራል ጽጌ ዲቡ በተኩስ ልውውጥ ተገደሉ። ሌላኛው የነ መንግስቱ ንዋይ አጋር የደህንነት ክፍሉ የበላይ ኮሎኔል ወርቅነህ ገበየሁ ራሳቸውን አጠፉ። ከዚያ በኋላ ዋነኞቹ የግልበጣው ጠንሳሾች ወደ ሽሽት ገቡ። ወንድማማቾቹ ብርጋዴር ጀነራል መንግስቱ ንዋይና ወንድማቸው ግርማሜ ንዋይ ከሻምበል ባዬ ጥላሁን ጋር ሞጆ ላይ ተከበቡ። በተደረገው የተኩስ ልውውጥ ግርማሜ ንዋይ ሲገደል፣ ብርጋዴር ጀነራል መንግስቱ ንዋይ በከባድ ሁኔታ ቆስሎ ተያዘ። መንግስቱ ተይዘው ፍርድ ቤት ቀረቡ። በስቅላት እንዲቀጡ ተፈረደባቸው። ፍርዱም በአዲስ አበባ ተክለ ሃይማኖት አደባባይ ተፈጸመባቸው። አብዛኞቹ ሲቪሎች የሆኑ ቢያንስ 300 ሰዎች ያለቁበትና ለ4 ቀናት የቆየው በታሪክም የታህሳሱ ግርግር በሚል ቅጽል የሚታወቀው የመፈንቅለ መንግስት ሙከራ በመክሸፍ ተደመደመ።